በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን ጽሕፈ ባሕረ ሐሳብ በረድኤተ እግዚአብሔር። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። ሐሳበ ባሕርም ይላል፣ የዘመን ቁጥር ማለት ነው። ዘመንን ባሕር ሲል በመዳልው ደለወ ዓለመ ወመንፈር ሰፈራ ለባሕር ይላል። ሐሳብን ቁጥር ሲል ኢትትሐሰብዎሙ ወርቆሙ ወብሩሮሙ ወለጽድቅከኒ አልቦቱ ሐሳብ ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኵሎ ጌጋዮሙ ይላል። ይህንም ሁሉ ሊማረው ሊያስተምረው ይገባል። ዘመነ አላውያን ይሆንና ተሰዶ ወደ አረሚ አገር ይሄዳል። አጽዋማትን አውጥቶ ለመጾም በዓላትን ለይቶ ለማክበር አይችልም። ይህንንም ያልተማረ ካህን በደረቅ ወንዝ ይመሰላል። ነጋዴያን ከሩቅ ሆነው ቅጠሉ ለምልሞ ሲያዩት ጥሬ ቆርጥመን ጠል ነስተን እንሄ እነሳለን ብለው ይሄዳሉና ሲያጡበት ተሰቅቀው ይመለሳሉ። ባሕረ ሐሳብንም የማያውቅ ካህን ከሩቅ አምሞ ጠምጥሞ ሲያዩት ምዕመናን አጽዋማትን አውጥቶ በዓላትን ለይቶ ይነግረናል ብለው ይሄዱበትና ሲያጡበት ተሰቅቀው ይመለሳሉ። ካህን ዘኢየአምር ባሕረ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ እንዳለ መርሐ ዕውር። ይህንስ ማን ተናግሮታል ቢሉ ዲሜጥሮስ የተባለ ሊቅ ደርሶታል። ዲሜጥሮስ ማለት መስተዋት ማለት ነው። መስተዋት በጥርስ ያለውን እድፍ በራስ ያለውን ጉድፍ እንዲያሳይ እርሱም የተሰወሩ አጽዋማትን በዓላትን ያሳያልና፣ አንድም መነጽር ማለት ነው። መነጽር የራቀውን አቅርቦ የረቀቀውን አጉልቶ የተበተነውን ሰብስቦ እንዲያሳይ እርሱም የተበተኑ አጽዋማትን በዓላትን ሰብስቦ የራቁ አዝማናትን አቅርቦ ያሳያልና። ይህም ዲሜጥሮስ መስተገብረ ምድር ነበርና፣ መስተገብረ ምንድን ነው? ገበሬ ማለት ነው። እርፍ አርቆ ድኮ ታጥቆ ይኖር ነበረ። ያጎቱ ልጅ እናት አባት ሙተው ከሱ እናት አባት ጋር ትኖር ነበረ። ዘመናቸው አላውያን የበዙበት ክርስቲያን ያነሱበት ነበረ። ሁለቱም አቅመ ውርዛዌ ያደረሱና ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ ብለው አጋቧቸው። ሥርዓተ መርዓዊ ወመርዓት ያድርሱ ብለው መጋረጃ ጥለውባቸው ወጡ። እርሷም ወንድሜ ይህን ሥራ የሠራኸው እኔን ንቀህ ነውን ተዘምዶውን አለችው። እርሱም እኔስ አንቺንም ተዘምዶውንም ንቄ አይደለም፣ የእናት አባት ፈቃድ ማፍረስ ይሆንብናል ብዬ ነው እንጂ አሁንስ ፈቃድሽ ተሆነ አንተወውምን አላት። እሺ አለችው። ከዚያ በኋላ አንቺንም ለሌላ እርሱንም እኔንም ለሌላ እንዲያጋቡን በአንድ እንኑር አላት። ከዚያ በኋላ 48 ዘመን አንድ ልብስ ለብሰው በአንድ ምንጣፍ ተኝተው ይኖሩ ነበረ። መልአኩ ቅዱስ ሚካኤል አንድ ክንፉን ለሱ አንድ ክንፉን ለሷ አልብሷቸው አድሮ በነግ በመስኮቱ ወጥቶ ሲሄድ ይታይ ነበረ። ያን ጊዜ ዮልያኖስ የተባለ የማርቆስ 16ኛ ሊቀ ጳጳሳት ነበረ። እርሱም ሕዝቡን ሰብስቦ እኔ አረጀሁ፣ ከእኔ ቀጥሎ የሚሾምላችሁን ምረጡ አላቸው። ሕዝቡ አባታችን አንተ አዝነህ ተክዘህ ንገረን እንጂ አሉት። በሉ እናንተም እዘኑ እኔም አዝናለሁ ብሏቸው ሱባኤ ገባና መልአኩ ያለ ጊዜው ያፈራ ሶስት የወይን ዘለላ ያመጣልሃልና ካንተ ቀጥሎ የሚሾመው ያው ነው አለው። ይህም ዲሜጥሮስ ወይኑን ለማቃናት ካታክልቱ ቢገባ ያለ ጊዜው ያፈራውን ሶስት የወይን ዘለላ አግኝቶ ወስዶ ለሚስቱ ሰጣት። እርሷም ይህንንስ እኛ ልንበላው አይገባም፣ ወስደህ ለሊቀ ጳጳሳቱ ሰጥተህ አቡነ ዘበሰማያትን ተቀብለህበትና አለችው። እርሱም ወስዶ ለሊቀ ጳጳሳቱ አበርክቶ ሲመለስ ሊቀ ጳጳሳቱ ከኔ ቀጥሎ የሚሾመው ይህ ነው፣ ነገር ግን አይሆንም ይላችኋልና ግድ ብላችሁ ሹሙት አላቸው። ወዲያው አልሰነበተም፣ ሊቀ ጳጳሳቱ አረፈ። እርሱን ቀብረው ወንበር አለሹም አያድርምና ተሾምልን አሉት። እርሱም ንጹሕ ድንግል በሚቀመጥበት በማርቆስ ወንበር፣ ወዲያው እንደኔ ያለ ያልተማርኩ፣ ንጹሕ ድንግል በሚቀመጥበት በማርቆስ ወንበር እንደኔ ያለ ሕጋዊ ወዲህም ያልተማርኩ ጨዋ መሃይም ስሆን እንደምን እሾማለሁ ብሎ አይሆንም አላቸው። እነርሱም አባታችን ነግሮናልና አይሆንም ተሾምልን አሉት። እንግዲያስ ሕጉን ሥርዓቱን ንገሩኝ አላቸው። አልተማርኩም ብትለን ነው እንጂ አባታችንስ አንቀጸ ብፁዓንንና አንቀጸ አባግን አንብቦ ተርጉሞ ይነግረን ነበር አሉት። ወዲያው ያልተማረውን አንቀጸ ብፁዓንንና አንቀጸ አባግን አንብቦ ተርጉሞላቸዋል። ከዚያ በኋላ ብሉይና ሐዲስ ተገልጾለታል። ሕዝቡ ሊቆርቡ ሲመጡ ኃጢአታቸው ተገልጾ እየታየው አንተ ቆይ፣ አንተ ቁረብ ይል ጀመረ። ሕዝቡ ግን በንጹሑ በማርቆስ ወንበር መቀመጥ አንሶት አንተ ቆይ፣ አንተ ቁረብ ይል ጀመር እያሉ በሐሜት የሚጎዱ ሆኑ። መልአኩ ኢትፍቅድ አድኅኖ ርእስከ አላ ክሥት ዘሀሎ ምስሌከ ወማእከለ ብእሲትከ አለው። ይህም ማለት ራስህን ብቻ ለማዳን አትሞክር፣ በአንተና በባለቤትህ መካከል ያለውን ንጽሕና ግለጽላቸው ማለት ነው። እርሱም ሕዝቡን እንጨት ይዘው እንዲሰበሰቡ በአዋጅ ነግሯቸው ይዘው ተሰበሰቡ። ያንን እንደ መስቀል ደመራ ደምሮ ቅዳሴ ገባ። ከዚያ ወጥቶ አቃጥሎ በመካከሉ እየተመላለሰ ያጥን ጀመረ። ሚስቱንም ከምቋመ አንስት አስጠርቶ፣ ምቋመ አንስት ማለት የሴቶች መቆሚያ ማለት ነው። ከምቋመ አንስት አስጠርቶ ስፍሒ አጽፈኪ ብሎ ከፍሙ እያፈሰ ከልብሷ ላይ ያደረገላት። ሕዝቡን ዙራ ብታፈሰው ከዘሃው አንድ ስንኳ ሳይጠቁር ተገኝቷል። ሕዝቡ አባታችን እንዲህ ያለውን ስራ የሰራኸው በምን ነገር ነው አሉት። እኔ እከበርበት እሾምበት ብዬ አይደለም፣ እናንተ በሐሜት የምትጎዱ ብትሆኑ ግለጽላቸው ብሎ ነው እንጂ። ይኸውም እርሷ ሴት እንደሆነች እኔም ወንድ እንደሆንኩ እስከ ዛሬ በግብር አንተዋወቅም አላቸው። በዚህ ጊዜ ኦ አቡነ ስረይ ለነ ብለው ከእግሩ ወደቁ። በዚህ ጊዜ እርሱም ይፍታሕ ወይስረይ ይኅድግ ወያንጽሕ እግዚእነ ኢየሱስ ክርስቶስ ብሎ አስተስርዮላቸዋል። የኑዛዜ ስርየት በዚህ ጊዜ ተጀምሯል ይላል። ይህም ዲሜጥሮስ ጾመ ነነዌ፣ በዓተ ጾም፣ ዐቢይ ጾም፣ ጾመ ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሑድ፣ ስቅለት ከዓርብ፣ ርክበ ካህናትና ጾመ ድኅነት ከረቡዕ፣ ዕርገት ከሐሙስ ባይወጣ በወደድኩ ነበረ እያለ ይመኝ ነበረ። መልአኩ ነገር በምኞት ይፈጸማልን? ከሌሊቱ 23 ከመዓልቱ 7 ሱባኤ ገብተህ እየው አለው። ምን ነው የሌሊቱን አብዝቶ የመዓልቱን አሳነሰው ቢሉ ቀን የተበደለውን ሲያስክስ የተቀማውን ሲያስመልስ ይውል ነበረ። በሌሊት ግን ይህ ሁላ የለምና የሌሊቱን አበዛው። 23ን በ7 ሲገጥሙት፣ 23ን በ7 ሲያባዙት 161 ይሆናል። 161ን በ5 30 ሲገድፉት 11 ይቀራል። ይህንን አበቅቴ በለው አለው። አበቅቴ ማለት አምደ ሌሊት ስፍረ ሌሊት ማለት ነው። አምደ ሌሊት ስፍረ ሌሊት ማለት የሌሊት ስፍር ቁጥር የሚገኝበት ማለት ነው። 7ን በ7 ሲያባዙት 49 ይሆናል። 49ን በ30 ሲገድፉት 19 ይቀራል። ይህንንም መጥቅዕ በለው ብሎታል። መጥቅዕ ማለት ጸዋዒ አስተጋባኢ ማለት ነው። ጸዋዒ ማለት ጠሪ፣ አስተጋባኢ ማለት ሰብሳቢ ማለት ነው። ክብራሰ ለመጥቅዕ ይትአመር ቀዳሚ በኖኅ ሶበ ይጠቅዑ መጥቅዐ ካህናት ውስተ ቤተ መቅደስ እመሂ ዘዕፅ ወእመሂ ዘእብን እመሂ ዘብርት ወእመሂ ዘሐጺን ከመ ይትጋብኡ ካህናት ውስተ ቤተ መቅደስ ከማሁ ውእቱኒ መጥቅዕ ያስተጋብእ አጽዋማተ ወበዓላተ ዘኵሉ ዓመተ ዓለም እንዳለ መርሐ እውር። መጥቅዕ በተመታ ጊዜ የራቁ ይቀርባሉ፣ የተበተኑ ይሰበሰባሉ። ይህም የራቁ የተበተኑ አጽዋማትን ሰብስቦ ያሳያልና መጥቅዕ አለው። 19ና 11 ሲገጥሙት 30 ይሆናል። መጥቅዕ ቢበዛ አበቅቴ ያንሳል፣ አበቅቴ ቢበዛ መጥቅዕ ያንሳል እንጂ ከ30 አይበዙም፣ ከ30 አያንሱም። መጥቅዕ ወአበቅቴ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲል። ይህስ ለሐዋርያት ተገልጾላቸዋል አልተገለጸላቸውም ቢሉ ለባለ ሀብቱ ተገልጾለታል እንጂ አልተገለጸላቸውም። አንድም ተገልጾላቸዋል። ይህም ይታወቅ ዘንድ ሐዋርያት በዲድስቅልያ ወኢይኩን ትንሣኤ ዘእንበለ በዕለተ እሑድ ብለዋል። ሕዝቡስ እንዴት ይኖሩ ነበር ቢሉ ጌታ በተወለደ በ30 ዓመቱ በጥር በ11 ቀን በዮርዳኖስ ተጠምቆ አልዋለም አላደረም። ዕለቱን ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም ከዚያ ወጥቶ 3 ዓመት ከ3 ወር ወንጌልን አስተማረ። ወንጌልን አስተማረ። መዋዕለ ስብከቱ ሲፈጸም በመጋቢት በ22 ቀን ሆሳዕናን፣ በመጋቢት በ27 ስቅለትን፣ በመጋቢት በ29 ቀን ትንሣኤን አደረገ። ሕዝቡም ትንሣኤን ሰኞ ማክሰኞ ያውሉ ነበረ። ዲሜጥሮስ ግን በስምንት አዕዋዳት አጉሎ በ91 ማኅተም አትሞ ለሦስቱ ሊቃነ ጳጳሳትና ለአራተኛ የኢየሩሳሌም ኤጲስቆጶስ ላከላቸው። እነርሱም ይህን አይተው ለወንድማችን መልካም ምስጢር ተገልጾለታል ብለው ደግነቱ ይታወቅ ዘንድ ሕዝቡ አሕዛቡ ትንሣኤን በእሁድ አንድ ሆነው ያውላሉ። እስከዚህ መቅድም ነው። እግዚአብሔር ቅድመ ዓለም እንደ ዛሬ ሁሉ በአንድነት በሦስትነት ሳለ ክብሩ በባሕርይው እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ምንና ምንን ቢሉ ሰውና መላእክትን ክብሩን ለመውረስ ስሙን ለመቀደስ፣ የቀረውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጠረ። ወኵሉ ዘተፈጥረ ለመፍቅዴ ነባብያን ቦ እምኔሆሙ ለምሂሮ ወእምኔሆሙ ለተገብሮ እንዳለ አረጋዊ መንፈሳዊ። ወለእመ ፈቀድከ ታእምር ዘንተ ብከ ሰማዕት ወመምህር እምአፍአ ዘይመርሐከ ኀበ አእምሮተ እግዚአብሔር ማር ይስሐቅ እንዘ ኢየኀድግ ርእሶ ዘእንበለ ሰማዕት ግብረ ሐዋርያት። ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ በሐልዮ ወአእምሮ ሐዋርያው ጳውሎስ። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልፈጸመው ነበር። ነገር እየወገን እየወገኑ ግን ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሑድ እስከ ዓርብ የፈጠረው ፍጥረት 22 ነው። ይህንን በስነ ፍጥረት ይመለከታል። የፀሐይ ጥንታት ሦስት ናቸው፣ የጨረቃ አምስት የሚል ነውና። ዓለም የተፈጠረበት እሑድ ጥንተ ዕለት፣ እጽዋት፣ አዝርዕት፣ አትክልት የተፈጠሩበት ሰሉስ ጥንተ ቀመር፣ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ረቡዕ ጥንተ ኦን ወይም ጥንተ ዮን ይላል። ጥንተ ኦን ወይም ጥንተ ዮን ማለት ፀሐይ ማለት ነው። ኦን ይእቲ ሀገረ ፀሐይ ስማ ለፀሐይ ኦን ይእቲ እንዲል ነው። ዓለም ከተፈጠረ ዘመን ቢቆጠር በፀሐይ 7508 ዓመታ 7008 ዘመን ሆነ ይላል በዘመነ ዮሐንስ። ከጌታ ልደት በፊት የነበረው ዘመን 5500 ነው። ይህ ዓመተ ፍዳ ዓመተ ኩነኔ ይባላል። ከጌታ ልደት ወዲህ ያለው ዘመን 2008 ነው። ይህ ዓመተ ምሕረት ዓመተ ሥጋዌ ይባላል። መላው ግን ዓመተ ዓለም ይባላል። ለዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሉ። ምንና ምን ቢሉ አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማኅተም፣ አውደ ቀመር እና አውደ ፀሐይ ናቸው። አውደ ዕለት ከእሑድ እስከ ቅዳሜ ያሉት ሰባት ዕለታት ናቸው። እሊህ አውራህን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። አውደ ወርኅ በጨረቃ አንድ ጊዜ 29 አንድ ጊዜ 30 ነው። በፀሐይ ግን ዘወትር 30 ነው። እሊህም ዓመታትን ለማስገኘት በ30 በ30 ሲመላለሱ ይኖራሉ። አውደ ዓመት በጨረቃ 354 ዕለት ከ22 ኬክሮስ ነው። በፀሐይ 365 ዕለት ከ15 ኬክሮስ ነው። እሊህ ሦስቱ በዕለት የቀሩት በዓመት ይቆጠራሉ። ወበከመ ይትወለዳ አውራኅ እምዕለታት ወዓመታት እምአውራኅ ከማሁ ይትወለዳ አእምሮታት እምግባራት ወእመከራት እንዳለ አረጋዊ መንፈሳዊ። አውደ አበቅቴ 19 ዓመት ነው። በዚህም ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ወቅት ተራክቦ ያደርጉበታል። ነቢየ ኦሪት ሙሴ፣ ሊቀ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ዲሜጥሮስ ከ20ኛው አንድ ቀመር አንድ ተረፈ ቀመር ማለታቸው ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ወቅት ተራክቦ ስለሚያደርጉበት ነው።
ወእምዘተርፈከ እም19 ዓመት ተአትት አሐደ ዓመተ እንዳለ መርሃ ግብር። እስመ ለዛቲሰ 19 ገብራ ሙሴ በጥበበ እግዚአብሔር ለደቂቀ እስራኤል ዘውእቱ 19 ዓመት ዘይገብሩ ባቲ ፍሥሐ አይሁድኒ ወክርስቲያንኒ እንዳለ መጽሐፈ ኩፋሌ። አውደ ማኅተም 76 ዘመን ነው። በዚህም ዕለት ወንጌላዊ አበቅቴ ይገናኙበታል። ዕለቱ ዕለተ ሰኑይ፣ ወንጌላዊ ዮሐንስ፣ አበቅቴው 18 ነው። ጥንቱ ለቀመር ዕለተ ሠሉስ ወወንጌላዊው ማቴዎስ ወፍጻሜሁ ዕለተ ሰኑይ ወወንጌላዊ ዮሐንስ እንዲል። አውደ ቀመር 532 ዘመን ነው። በዚህም ዕለት ወንጌላዊ አልቦ አበቅቴ ይገናኙበታል። ዕለቱ ሠሉስ ወንጌላዊ ማቴዎስ ነው። ሠሉስ ማቴዎስ እንዲል። አውደ ፀሐይ 28 ዘመን ነው። በዚህም ዕለት ወንጌላዊ ይገናኙበታል። ዕለቱ ዕለተ ረቡዕ ወንጌላዊ ማቴዎስ፣ ረቡዕ ማቴዎስ እንዲል። ነገር ግን ዕለቱን ፀሐይ አለው፣ ወበትእዛዝከ ይቀውም ዕለት ይላልና፣ ወንጌላዊውን ብርሃን ፀሐይ አለው፣ አንትሙ ውእቱ ብርሃኑ ለዓለም ይላቸዋልና። ነገር ግን በአውደ ማኅተም ቦታ አውደ ፀሐይ፣ በአውደ ፀሐይ ቦታ አውደ ማኅተም የሚል ይገኛልና ከሁለቱ አንዱ የቀረ እንዲሆነ ከቀመር ገብቶ ይቆጠራል። ቀመርንም ለሶስትም የሰጡ እንዲሆነ አውደ አበቅቴ ንዑስ ቀመር፣ አውደ ማኅተም ማዕከላዊ ቀመር፣ አውደ ቀመር አብይ ቀመር ይባላል። በሰንጠረዥ ደጸ የሚል ይገኛል። አውደ ፀሐይ ማለት ነው። እስከዚህ መድም ነው። እንግዲህ አንድ ዘመኑ በአራት ወንጌላዊ የተጠራ ነው። አንድ ዘመን በየትኛው ወንጌላዊ ስም የተጠራ መሆኑን ለማወቅ መላውን ዓመተ ዓለም ለአራት ማካፈል ነው። ዓመተ ዓለም ማለት 7508 ነው። መላውን ዓመተ ዓለም ለአራት ማካፈል አካፍሎ አንድ ቢተርፍ ማቴዎስ፣ ሁለት ቢተርፍ ማርቆስ፣ ሶስት ቢተርፍ ሉቃስ፣ ያለምንም ትርፍ ቢቀር ቢስተካከል ዮሐንስ መሆኑን እንረዳለን ማለት ነው። ለምሳሌ የ2008 ዓመተ ምህረት ዘመኑ ማን እንደሆነ ለማወቅ 7508ን ለአራት እናካፍላለን። 7508ን ለአራት ስናካፍል 1877፣ 1877 ይደርስና ያለምንም ቀሪ ይቀራል። ስለዚህ ያለምንም ቀሪ ከሆነ ካልተስተካከለ ዘመኑ ዮሐንስ መሆኑን እንረዳለን ማለት ነው። የዘመን መለወጫ ዕለት ከሳምንቱ ቀናት በየትኛው ቀን እንደሚውል ለማወቅ ደግሞ መላውን ዓመተ ዓለምና ይህ ከአራት የከፈልነውን አንዱን ክፍል መደመር ነው። ራብዒት ይባላል። አሁን 1877 ያልነውንና መላውን ዓመተ ዓለም እንደምራለን። ተደመርን በኋላ ውጤቱን ለሰባት እናካፍላለን። አንድ ቢተርፍ ማክሰኞ፣ ሁለት ቢተርፍ ረቡዕ፣ ሶስት ቢተርፍ ሐሙስ፣ አራት ቢተርፍ ዓርብ፣ አምስት ቢተርፍ ቅዳሜ፣ ስድስት ቢተርፍ እሑድ፣ ያለምንም ትርፍ ቢቀር ቢስተካከል ሰኞ መሆኑን እንረዳለን ማለት ነው። ለምሳሌ የ2008 ዓመተ ምህረት የዘመን መለወጫ ቀን በየትኛው ቀን ዋለ ለማለት ስንፈልግ 1877 እና 7508ን ስንደምረው 9385 ይሆናል። ይህንን 9385ን ለሰባት ስናካፍል 1340፣ 1340 ደርሶ አምስት ይቀራል። በጥንቱ ስሌት መሰረት፣ በቀመር ስሌት መሰረት ማክሰኞ አንድ ይባላል። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5። የዘመን መለወጫ ቅዳሜ ሆነ ይሏል። ወንበርን ለማግኘት መላውን ዓመተ ዓለም ለአብይ ቀመር ማካፈል ነው። መላው ዓመተ ዓለም የሚባለው ስንት ነው? አሁን ተነጋግረናል። 7508 ዓመተ ዓለም ይባላል። አብይ ቀመር ማለት ደግሞ 532 ነው። ስለዚህ ወንበርን ለማግኘት፣ ወንበር ከተገኘ ደግሞ መጥቅና በቅቴ ለማግኘት ስለምንችል ወንበርን ለማግኘት መላውን ዓመተ ዓለም ለአብይ ቀመር ማካፈል ማለት 7508 ሲካፈል ለ532 14 14 ይደርስና 60 ይተርፋል። ተራፊውን 60 ደግሞ ለንዑስ ቀመር እናካፈላለን። ንዑስ ቀመር ማለት 19 ነው። 60 ለ19 ሲካፈል 3 3 ደርሶ 3 ይቀራል። ከዚህ ላይ ከሶስቱ ቁጥር ላይ አንዱን ቁጥር ገድፎ የቀረውን ሁለቱን ወንበር ይሏል። በ2008 ዓመተ ምህረት በዘመነ ዮሐንስ ሁለት ወንበር ተገኘ ይላሉ። ወንበር መጥቅና በቅቴን ለማግኘት ይረዳል። መጥቅን ለማግኘት በንዑስ ቀመር ማባዛት ነው። ማለት በ19 ሁለት ያገኘነውን፣ አሁን ያገኘነውን ወንበር ሁለት ቁጥር በ19 ስናበዛው 2 ሲባዛ በ19 38 ይሆናል። 30ውን ገድፈን 8 እንይዛለን። በ2008 ዓመተ ምህረት ስምንት ወንበር ሆነ ይላል በዘመነ ዮሐንስ። አበቅቴን ለማግኘት 11ን በሁለት እናበዛለን። ይህ 11 ቁጥር ከየት መጣ ነው? የፀሐይ ዓመት 365 ነው። የጨረቃ 354 ዕለት ነው። ከዚህ ላይ ሲቀነስ 11 እናገኛለንና ለዚህ የአበቅቴ ማግኛ ማለት ነው። 11 ሲባዛ አሁን ባገኘነው በሁለት ወንበር 11 ሲባዛ በሁለት 22 ይሆናል። በ2008 ዓመተ ምህረት 22 አበቅቴ ወጣ ይሆናል። 22 እና 8 ሲደመር 30 ይሆናል። መጥቅዕ ወአበቅቴ ክልኤሆሙ ኢይበዝኁ ኢያዐርጉ እም30 ወኢይወርዱ እም30 ያለው ለዚህ ነው። አበቅቴና መጥቅዕ ምንድን ነው ጥቅሙ? አበቅቴ ማለት አምደ ሌሊት ስፍረ ሌሊት ማለት ነው። የሌሊት ስፍር ቁጥር የሚገኝበት ማለት ነው። አበቅቴ ከሰርቀ ሌሊትና ከሕጸጽ ጋራ፣ ከሰርቀ መዓልትና ከሕጸጽ ጋራ፣ አበቅቴ ከሰርቀ መዓልትና ከሕጸጽ ጋራ የሌሊት ማውጫ ነው። መጥቅዕ ከዕለታት ተውሳክና ከተውሳካቸው ጋራ የአጽዋማትና የበዓላት ማውጫ ነው። አንድ መጥቅዕ የለም። እመቦ ዘይገብር አሐደ መጥቅዐ አመ አሚሩ ለጥቅምት ንፉቅ ወስሑት ውእቱ እንዲል ከ2 እስከ 13 ያለ መጥቅዕ በጥቅምት ይሆናል። ከ15 በላይ ያለ መጥቅዕ በመስከረም ይሆናል። መጥቅዕና የዕለታት ተውሳክ አንድ ሆነው ተቆጥረው 30 ይሆናሉ። 30 ቢሆኑ መላው መባጃ ሐመር ሆኖ ይባጃል። መጥቅዕ በመስከረም ወድቆ ከዕለታት ተውሳክ ጋር ተቆጥሮ 30 መልቶ ከ30 ቢተርፍ ትርፉ መባጃ ሐመር ሆኖ ይባጃል። ያን ጊዜ ጾመ ነነዌ በትርፉ ምክንያት በየካቲት ብትሆን እንጂ በጥር አትሆንም። አልቦ አበቅቴ በሆነ ዘመን አጽዋማትና በዓላት መጥቅዕ አይሹም። በመስከረም አመ 30 ዕለት ተውሳክና በተውሳካቸው ይወጣሉ። የዕለታት ተውሳክ በቅዳሜ ይጀመራል። የቅዳሜ ተውሳክ 8፣ የእሑድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 ነው። በዘመነ ሐዲስ ለተሰሩ አጽዋማትና በዓላት መሰረታቸው ነነዌ ነው። ለነነዌ ተውሳክ የለውም። ተውሳኩ መባጃ ሐመር ነው። የበዓላትና የአጽዋማት ተውሳክ በዐቢይ ጾም ይጀመራል። የዐቢይ ጾም ተውሳክ 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የጾመ ድኅነት 1 ነው። እንደዚሁም በመስከረም ሳኒታ ጥር ይብታል። ሳኒታ ማለት ማግስት ማለት ነው። እንደዚሁም በመስከረም ሳኒታ ጥር ይብታል። ለምሳሌ ነገ ለዛሬ ሳኒታው ነው አይደለም? ጥር መቼ ይብታል? በመስከረም ሳኒታ ሲል ጥር እሑድ ይብታል ማለት ነው። በመስከረም ሳኒታ ጥር ይብታል። በጥቅምት ሳኒታ የካቲት ይብታል። በኅዳር ሳኒታ መጋቢት ይብታል። እንደዚሁም በዘይሰርቅ መስከረም ይሰርቅ ሚያዝያ ማለት መስከረም በሚብትበት ሚያዝያ ይብታል ማለት ነው። በዘይሰርቅ ጥቅምት ይሰርቅ ግንቦት፣ በዘይሰርቅ ኅዳር ይሰርቅ ሰኔ፣ በዘይሰርቅ ታኅሳስ ይሰርቅ ሐምሌ፣ በዘይሰርቅ ጥር ይሰርቅ ነሐሴ፣ በዘይሰርቅ የካቲት ይሰርቅ ጳጉሜ። እንግዲህ እነዚህ መስከረም በሚብትበት ማን ይብታል ነው? ሚያዝያ ይብታል። ጥቅምት በሚብትበት ግንቦት ይብታል። ኅዳር በሚብትበት ሰኔ ይብታል። ታኅሳስ በሚብትበት ማን አትከተሉም ማለት ነው። መቱ መሄድ ነው። መስከረም በሚብትበት ሚያዝያ፣ ጥቅምት በሚብትበት ግንቦት፣ ህዳር በሚብትበት ሰኔ፣ ታኅሳስ በሚብትበት ሐምሌ፣ ጥር በሚብትበት ነሐሴ፣ የካቲት በሚብትበት ጳጉሜን ይብታል ማለት ነው። ሁሉንም እንግዲህ እንደዚህ እያደረጉ መሄድ ማለት ነው። እሺ፣ ከዚህ ቀጥሎ ደግሞ የቀመር ሁሉ መጀመሪያ አልቦ አበቅቴ ሲሆን ፍጻሜው 18 ነው ይላል። እንዲህ ከሆነ ወለእመ ኮነ አልቦ አሚሃ ይትሐሰብ ሠርቀ ሌሊት በመዓልት ወመናፍቅ ዘውእቱ ዕፀ ጻውራ ይላል ቢሉ ከተገኘ በኋላ አለመግባቱን መናገር ነው። ለአበቅቴ 11 ዕለት መንሳት ስለምን ነው ቢሉ የፀሐይ 360፣ የፀሐይ ዓመት 365 ነው። የጨረቃ 354 ዕለት ነው። ከዚህ ላይ ጨረቃ 354 ዕለት በሄደችለት ጊዜ 11 ቁጥር ይቀራልና ለአበቅቴ 11 ዕለት መንሳት ስለዚህ ነው። ወእምዝ ዘእንበለ ያብጽሕ ፀሐይ ዐውደ ዓመት ይዌጥን ቦቱ ወርኅ ካልአ ዓመተ እምቅድመ 11 ዕለት ዘውእቱ 6ቱ ዕፀ ጻውራ ወ5ቱ ጳጉሜን እንዲል። ልደታ አበቅቴ ከነሐሴ ከ8 በታች አይወርድም፣ ከጳጉሜ ከ5 በላይ አይወጣም። ከነሐሴ 23 ሲደምሩት 5 ጳጉሜን 28 ይሆናል። በዚህ ሲመላለስ ይኖራል። ልደታ አበቅቴ እምሰሙኑ ለነሐሴ ኢይወርድ ታሕተ ወእምሐሙሱ ለጳጉሜን ኢየዐርግ ላዕለ እንዲል። አምስተኛይቱ ጳጉሜን ዕለተ ምርያ አይዋዲትን ለማወቅ እስቲ በሉ፣ ዕለተ ምርያ አይዋዲት በሉ እስቲ። ዕለተ ምርያ አይዋዲት፣ ምርያ፣ ምርያ፣ ዕለተ ምርያ አይዋዲትን ለማወቅ ምርያ፣ ዕለተ ምርያ ማለት ጳጉሜ ማለት ነው። ከየት መጣች ይህች 5 ቀን ከወዴት መጣ ያለውን እንመለከታለን። ዕለተ ምርያ አይዋዲትን ለማወቅ የዓመቱን ዕለት በሱባኤ ቢገድፉት አንድ ቀን ከ15 ኬክሮስ ይገኛል። ከሁለተኛው ዓመት ሁለት ዕለት ከ30 ኬክሮስ ይገኛል። ከሦስተኛው ዓመት ሦስት ዕለት ከ45 ኬክሮስ ይገኛል። ከአራተኛው ዓመት አራት ዕለት ከ60 ኬክሮስ ይገኛል። 60ው ዕለት፣ 60ው ኬክሮስ 24 ሰዓት ሆኖ አንድ ዕለት ይሆናል። አንድና አራት ሲደምሩት አምስት ይሆናል። አምስተኛ ጳጉሜን ማለት ይሄ ነው። ዕለተ ምርያ አይዋዲትን ለማወቅ ዕለተ ምርያ ማለት ዕለተ መድኃኒት ማለት ነው። ዕለተ መድኃኒት ማለት ጌታ የተወለደበትን ቀን የምታስታውቅ ማለት ነው። አይዋዲት ማለት ዓመቱን የምታዛውር፣ ዕለቱን የምታለዋውጥ ማለት ነው። እስመ ሐመሲት ዕለት ዕለተ ክብርተ ትሬሲ ምንንተ ወምንንተ ዕለተ ትሬሲ ዕለተ ክብርተ እንዲል። ስለዚህ አምስተኛይቱ ጳጉሜን ዕለተ ምርያ አይዋዲት ይላታል። ስድስተኛዋ ጳጉሜን ተወዴት ተገኘች? ስድስተኛዋ ጳጉሜን ከአውደ አበቅቴ ገብታ አለመቆጠሯ ስለምንድን ነው ቢሉ፣ አራቱ ወንጌላውያን በሰዓት በኬክሮስ ከአራት አድርገው ቢካፈሏት እንጂ እንደ አምስተኛይቱ ጳጉሜን ለእያንዳንዱ ወንጌላውያን አትደርሳቸውምና ስለዚህ ነው። ማቴዎስ ምግብናውን በሰርክ ይጀምራል። ከሰርክ እስከ መንፈቀ ሌሊት በ6 ሰዓት በ15 ኬክሮስ ይፈጽማል። ማርቆስ ምግብናውን በመንፈቀ ሌሊት ይጀምራል። ከመንፈቀ ሌሊት እስከ ነግህ በ6 ሰዓት በ15 ኬክሮስ ይፈጽማል። ሉቃስ ምግብናውን በነግህ ይጀምራል። ከነግህ እስከ ቀትር በ6 ሰዓት በ15 ኬክሮስ ይፈጽማል። ዮሐንስ ምግብናውን በቀትር ይጀምራል። ከቀትር እስከ ሰርክ በ6 ሰዓት በ15 ኬክሮስ ይፈጽማል። ይህስ እንደምን ነው ቢሉ ከመጀመሪያው ከዘመነ ማቴዎስ 3 ሰዓተ መዓልት 3 ሰዓተ ሌሊት ይገኛል፣ 6 ይሆናል። ከሁለተኛው ከዘመነ ማርቆስ 3 ሰዓተ መዓልት 3 ሰዓተ ሌሊት ይገኛል፣ 12 ይሆናል። ከሦስተኛው ከዘመነ ሉቃስ 3 ሰዓተ መዓልት 3 ሰዓተ ሌሊት ይገኛል፣ 18 ይሆናል። ከአራተኛው ከዘመነ ዮሐንስ 3 ሰዓተ መዓልት 3 ሰዓተ ሌሊት ይገኛል፣ 60 ይሆናል። 60ው ኬክሮስ አንድ ዕለት ይሆናል። 60ው ኬክሮስ 24 ሰዓት ሆኖ አንድ ዕለት ይሆናል። ይኸውም ስድስተኛይቱ ጳጉሜን ማድረጋችን ነው። ይህስ እንደምን ይታወቃል ቢሉ ከመጋቢት 26 እስከ ሰኔ 25 ቀን ያለው 91 ይሆናል። ያን ጊዜ መዓልቱ እየረዘመ ሌሊቱ እያጠረ ይሄዳልና ከዚህ ላይ 3 ሰዓተ መዓልት ይገኛል። መዓልት ይስሕቦ ለሌሊት ይነውኅ መዓልት ወየሐጽር ሌሊት እንዲል ዘመኑ በእኛ ጸደይ በውጩ ዓለም መጸው ይባላል። ከሰኔ 26 እስከ መስከረም 25 ያለው 91 ዕለት ይሆናል። ያን ጊዜ መዓልቱም ሌሊቱም ዕሩይ ነው። ወታገብእ ሰዓት አሐደ ሰዓተ ለሌሊት፣ ወታገብእ መዓልት አሐደ ሰዓተ ለሌሊት እንዲል ዘመኑ በእኛ ክረምት በውጩ ዓለም በጋ ነው። መጋቤ ኮከቡ ብርኬል ይባላል። ውሃ ይመግባል። ከመስከረም 26 እስከ ታኅሳስ 25 ያለው 91 ዕለት ይሆናል። ያን ጊዜ ሌሊቱ እየረዘመ መዓልቱ እያጠረ ይሄዳልና ከዚህ ላይ 3 ሰዓተ ሌሊት ይገኛል። ሌሊት ይስሕቦ ለመዓልት ይነውኅ ሌሊት ወየሐጽር መዓልት እንዲል ዘመኑ በእኛ መከር ወይም መጸው ሲሆን በውጩ ዓለም ጸደይ ነው። መጋቤ ኮከቡ ህልመልሜክ ይባላል። ነፋስ ይመግባል። ከታኅሳስ 26 እስከ መጋቢት 25 ያለው 91 ዕለት ይሆናል። ያን ጊዜ መዓልቱም ሌሊቱም ዕሩይ ነው። ወታገብእ ሌሊት አሐደ ሰዓተ ለመዓልት እንዲል ዘመኑ በእኛ በጋ በውጩ ዓለም ክረምት ነው። መጋቤ ኮከቡ ናሬል ይባላል። እሳት ይመግባልና። በአንድ ዓመት የተገኘው 3 ሰዓተ መዓልት 3 ሰዓተ ሌሊት በአራተኛው ዓመት 24 ሰዓት ይሆናል። 24ቱ ሰዓት 60 ኬክሮስ ሆኖ አንድ ቀን ይሆናል። ይኸውም ስድስተኛዋ ጳጉሜ መሆኗ ነው። እሺ፣ ከዚህ በመቀጠል ነነዌን ለማወቅና የዕለታት ተውሳክ የመጣበትን ለማወቅ በዓለ መጥቅዕ ቅዳሜ የሆነ እንዲሆነ ከሳኒታ መጥቅዕ እስከ ነነዌ ያለው ዕለት 128 ነው። 128ቱን በ4 30 ገድፎ 8 ይይዛል። የቅዳሜ ተውሳክ 8 የሚባለው ለዚህ ነው። በዓለ መጥቅዕ እሁድ የሆነ እንዲሆነ ከሳኒታ መጥቅዕ እስከ ነነዌ ያለው ዕለት 127 ነው። 127ቱን በ4 30 ሲገድፉት 7 ይቀራል። የእሁድ ተውሳክ 7 የሚባለው ለዚህ ነው። በዓለ መጥቅዕ ሰኞ የሆነ እንዲሆነ ከሳኒታ መጥቅዕ እስከ ነነዌ ያለው ዕለት 126 ነው። 126ቱን በ4 30 ሲገድፉት 6 ይቀራል። የሰኞ ተውሳክ 6 የሚባል ለዚህ ነው። በዓለ መጥቅዕ ማክሰኞ የሆነ እንዲሆን ከሳኒታ መጥቅዕ እስከ ነነዌ ያለው ዕለት 125 ነው። 125ቱን በ4 30 ሲገድፉት 5 ይቀራል። የማክሰኞ ተውሳክ 5 የሚባለው ለዚህ ነው። በዓለ መጥቅዕ ረቡዕ የሆነ እንዲሆን ከሳኒታ መጥቅዕ እስከ ነነዌ ያለው 124 ይሆናል። 124ቱን በ4 30 ሲገድፉት 4 ይቀራል። የረቡዕ ተውሳክ 4 የሚባል ለዚህ ነው። በዓለ መጥቅዕ ሐሙስ የሆነ እንዲሆን ከሳኒታ መጥቅዕ እስከ ነነዌ ያለው ዕለት 123 ይሆናል። 123ቱን በ4 30 ሲገድፉት 3 ይቀራል። የሐሙስ ተውሳክ 3 የሚባል ለዚህ ነው። በዓለ መጥቅዕ ዓርብ የሆነ እንዲሆን ከሳኒታ መጥቅዕ እስከ ነነዌ ያለው ዕለት 122 ነው። 122ቱን በ4 30 ሲገድፉት 2 ይቀራል። የዓርብ ተውሳክ 2 የሚባለው ለዚህ ነው። እንዲሁም የአጽዋማትና የበዓላት ተውሳክ የመጣበትን ለማወቅ በዘመነ ሐዲስ ለተሰሩ አጽዋማትና በዓላት መሰረታቸው ነነዌ ነው። ለነነዌ ተውሳክ የለውም። ተውሳኩ መባጃ ሐመር ነው። የበዓላትና የአጽዋማት ተውሳክ ለማወቅ ከሳኒታ ነነዌ እስከ ዐቢይ ጾም ያለው 14 ነው። የዐቢይ ጾም ተውሳክ 14 የሚባል ለዚህ ነው። ከሳኒታ ነነዌ እስከ ደብረ ዘይት ያለው 41 ነው። 41ን በ30 ሲገድፉት 11 ይቀራል። የደብረ ዘይት ተውሳክ 11 የሚባል ለዚህ ነው። ከሳኒታ ነነዌ እስከ ሆሳዕና ያለው 62 ነው። 62ቱን በ2 30 ሲገድፉት 2 ይቀራል። የደብረ ዘይት ተውሳክ 2 የሚባል ለዚህ ነው። ከሳኒታ ነነዌ እስከ ስቅለት ያለው 67 ነው። 67ቱን በ2 30 ሲገድፉት 7 ይቀራል። የትንሣኤ ተውሳክ፣ የስቅለት ተውሳክ 7 የሚባል ለዚህ ነው። ከሳኒታ ነነዌ እስከ ትንሣኤ ያለው 69 ነው። 69ኙን በ2 30 ሲገድፉት 9 ይቀራል። የትንሣኤ ተውሳክ 9 የሚባል ለዚህ ነው። ከሳኒታ ነነዌ እስከ ርክበ ካህናት ያለው 93 ነው። 93ቱን በ3 30 ሲገድፉት 3 ይቀራል። የርክበ ካህናት ተውሳክ 3 የሚባል ለዚህ ነው። ከሳኒታ ነነዌ እስከ ዕርገት ያለው 108 ነው። 108ቱን በ3 30 ሲገድፉት 18 ይቀራል። የዕርገት ተውሳክ 18 የሚባል ለዚህ ነው።
ከሳኒታ ነነዌ እስከ ጰራቅሊጦስ ያለው 118 ነው። 118ቱን በ3 30 ሲገድፉት 28 ይቀራል። የጰራቅሊጦስ ተውሳክ 28 የሚባል ለዚህ ነው። ከሳኒታ ነነዌ እስከ ጾመ ሐዋርያት ያለው 119 ነው። 119ኙን በ3 30 ሲገድፉት 29 ይቀራል። የጾመ ሐዋርያት ተውሳክ 29 የሚባል ለዚህ ነው። ከሳኒታ ነነዌ እስከ ጾመ ድኅነት ያለው 121 ነው። 121ን በ4 30 ሲገድፉት አንድ ይቀራል። የጾመ ድኅነት ተውሳክ አንድ ነው የሚባለው ለዚህ ነው። ጾመ ድኅነት ማለት ዓርብና ረቡዕ። ሌላም ስም አለው። ምህላ ድኅነት ይባላል። ጾመ ድኅነት፣ የምህላ ድኅነትም ይባላል። ጾመ ድኅነት ይባላል። ዓርብና ረቡዕ ይባላል። አሁን እንግዲህ ተውሳካቸውን አሁን የምናገረው ወደ ዕለቱ ከመሄዳችን በፊት እያንዳንዱን ማወቅ ያስፈልገናል ነው። አሁን ወደ ዕለቱ እንመጣለን ማለት ከዚያ በኋላ። እንደዚሁም በነነዌ ላይ 14 ቢጨምሩ አብይ ጾም ይገኛል። በነነዌ ላይ፣ ይቅርታ፣ በነነዌ ላይ 14 ቢጨምሩ አብይ ጾም ይገኛል። በነነዌ ላይ 11 ቢጨምሩ ደብረ ዘይት ይገኛል። በነነዌ ላይ ሁለት ቢጨምሩ ሆሳዕና ይገኛል። በነነዌ ላይ ሰባት ቢጨምሩ ስቅለት ይገኛል። በነነዌ ላይ ዘጠኝ ቢጨምሩ ትንሣኤ ይገኛል። በነነዌ ላይ ሶስት ቢጨምሩ ርክበ ካህናት ይገኛል። በነነዌ ላይ 18 ቢጨምሩ ዕርገት ይገኛል። በነነዌ ላይ 28 ቢጨምሩ ጰራቅሊጦስ ይገኛል። በነነዌ ላይ 29 ቢጨምሩ ጾመ ሐዋርያት ይገኛል። በነነዌ ላይ አንድ ቢጨምሩ ጾመ ድኅነት ይገኛል። እንደዚሁም በነነዌ ላይ 14 ቢጨምሩ አብይ ጾም ይገኛል። በአብይ ጾም ላይ 27 ቢጨምሩ ደብረ ዘይት ይገኛል። በደብረ ዘይት ላይ 21 ቢጨምሩ ሆሳዕና ይገኛል። በሆሳዕና ላይ አምስት ቢጨምሩ ስቅለት ይገኛል። በስቅለት ላይ ሁለት ቢጨምሩ ትንሣኤ ይገኛል። በትንሣኤ ላይ 24 ቢጨምሩ ርክበ ካህናት ይገኛል። በርክበ ካህናት ላይ 15 ቢጨምሩ ዕርገት ይገኛል። በዕርገት ላይ 15 10 ቢጨምሩ ጰራቅሊጦስ ይገኛል። በጰራቅሊጦስ ላይ አንድ ቢጨምሩ ጾመ ሐዋርያት ይገኛል። በጾመ ሐዋርያት ላይ ሁለት ቢጨምሩ ጾመ ድኅነት ይገኛል። እንግዲህ አዋጁ ይህን ይመስላል። ሌላው እያዐርግና እየወርድ ይባላል። ይህንን በትክክል ማዳመጥ አለብን። እስቲ በሉ፣ እያዐርግና እየወርድ፣ እያዐርግና እየወርድ። እየወርድ ማለት ወደ ታች አይወርድም ማለት ነው። እያዐርግ ማለት ደግሞ ወደ ላይ አይወጣም ማለት ነው። አሁን እንግዲህ ሰባት አጽዋማት አሉ። ከሰባቱ አጽዋማት ሶስቱ ምንጊዜም አንድ ቦታ ይዘው የሚቀሩ ናቸው እንጂ ወደ ላይና ወደ ታች። ለምሳሌ ጾመ ፍልሰታ ለማርያም ምንጊዜም ነሐሴ 1 እንጂ ወደ 3 ወደ 4 አትሄድም፣ ወደ ሐምሌ አትወርድም። ሁለተኛ ጾመ ሐዋርያት ወይም ጾመ ስብከት ወይም የገና ጾም ህዳር 15 እንጂ 16፣ 17 ወይም ወደ 20 ወይም ደግሞ ወደ 10 አይወርድም። ሶስተኛ ገሃድ የምንለው ጾም አለ። እሱም የጥምቀት ዋዜማ ስለሆነ ጥር 10ን እንጂ 11፣ 12 አይነካም ወይም ወደ 8 አይወርድም። ሌሎቹ አራቱ አጽዋማት ግን ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያትና ጾመ ድኅነት ግን እያዐርግና እየወረድ ያላቸው። በዓላትም እንደዚሁ እያዐርግና እየወረድ የሌላቸው በዓላት ጥምቀት ለምሳሌ መቼ ነው? ጥር 11 ነው። ሁልጊዜም ጥር 11 እንጂ አንድ ዓመት 12፣ አንድ 14 አይሆንም። ገናም እንደዚሁ በአራት ዘመን ብቻ 28 ቀን ይሆናል እንጂ ታኅሳስ 29 ቀን ነው። ደብረ ታቦርም ነሐሴ 13 እንጂ 14 ወይም ወደ 15 ወደ 10 አይወርድም። ነገር ግን እያዐርግና እየወረድ ያላቸው ደብረ ዘይት፣ ሆሳዕና፣ ስቅለት፣ ትንሣኤ፣ ርክበ ካህናት፣ ዕርገት፣ ጰራቅሊጦስ፣ ጾመ ሐዋርያትና ጾመ ድኅነት እነዚህ እያዐርግና እየወረድ ያላቸው። እንግዲህ ይህንን ለማወቅ፣ እያዐርግና እየወረድ ለማወቅ መስከረም ዓርብ ብቶ መጥቅዕ 15 ሆኖ በዓለ መጥቅዕ ዓርብ የሆነ እንዲሆነ ያን ጊዜ አጽዋማትና በዓላት በታሕታይ ቀመራቸው ይውላሉ። መጥቅዕ 15 የዓርብ ተውሳክ 2 ስንት? 15 እና 2 17። ነነዌ ወደ ታች ስትወርድ ጥር 17ን እንጂ 16ን አትነካም። እሺ፣ እያዐርግ ጥቅምት ቅዳሜ ብቶ በዓለ መጥቅዕ 13 ሆኖ በዓለ መጥቅዕ ቅዳሜ የዋለ እንዲሆነ ያን ጊዜ አጽዋማትና በዓላት በላዕላይ ቀመራቸው ይውላሉ። መጥቅዕ 8፣ መጥቅዕ 13 የቅዳሜ ተውሳክ 8፣ 8 እና 13 20 21። ጾመ ነነዌ ወደ ላይ ስትወጣ የካቲት 21ን እንጂ 22ን አትነካም። ከጥር 17 እስከ የካቲት 21 ድረስ 35 ቀናት ይሆናሉ። በዚህ በ35 ቀናት ውስጥ ስትመላለስ ትኖራለች። 35ቱ ዕለታት የ35ቱ መጻሕፍተ ሐዲሳት ምሳሌዎች። የዐቢይ ጾም እየዐርግና እየወረደ መባጃ ሐመር 17፣ ተውሳክ 14፣ 14 እና 17 31፣ 30ውን ገድፎ አንድ ይይዘዋል። ዐቢይ ጾም ወደ ታች ሲወርድ የካቲት 1ን እንጂ ጥር 30ን አይነካም። እየዐርጉ መባጃ ሐመር 21፣ ተውሳክ 14፣ 14 እና 21፣ 11 እና 34፣ 11 እና 21 እና 14 35፣ 30ውን ገድፈን አምስት እንይዛለን። ዐቢይ ጾም ወደ ላይ ሲወጣ መጋቢት 5ን እንጂ 6ን አይነካም። ከየካቲት 1 እስከ መጋቢት 5 35 ቀን ይሆናል። በዚህ ሲመላለስ ይኖራል። 35ቱ ዕለታት የ35ቱ መጻሕፍተ ሐዲሳት ምሳሌ። የደብረ ዘይት እያዐርግና እየወረደ መባጃ ሐመር 17፣ ተውሳክ 11፣ 11 እና 17፣ 11 እና 17 28። ደብረ ዘይት ወደ ታች ሲወርድ የካቲት 28ን እንጂ 27ን አይነካም። እየዐርጉ መባጃ ሐመር 21፣ ተውሳክ 11። ስንት? 21 እና 11 32። 30ውን ገድፎ ሁለት ይይዛል። ሆሳዕና ወደ ላይ ሲወጣ ሚያዝያ 2ን እንጂ 3ን አይነካም። ከየካቲት 28 እስከ ሚያዝያ 2 35 ዕለት ይሆናል። በዚህ ሲመላለስ ይኖራል። 35 ዕለት የ35ቱ መጻሕፍተ ሐዲሳት ምሳሌ። የሆሳዕና እየወረድና እየዐርግ መባጃ ሐመር 17፣ ተውሳክ 2፣ 2 እና 17፣ 2 እና 2 እና 17 19። ሆሳዕና ወደ ታች ሲወርድ መጋቢት 19ን እንጂ 18ን አይነካም። እየዐርጉ 21፣ መባጃ ሐመር 21፣ ተውሳክ 2፣ 21 እና 2 23። ሆሳዕና ወደ ላይ ሲወጣ ሚያዝያም 23ን እንጂ 24ን አይነካም። ከመጋቢት 19 እስከ ሚያዝያ 23 35 ዕለታት ይሆናል። በዚህ ሲመላለስ ይኖራል። 35 ዕለታት የ35ቱ መጻሕፍተ ሐዲሳት ምሳሌ። የስቅለት እየወረድና እየዐርግ መባጃ ሐመር 17፣ ተውሳክ 7፣ 7 እና 17 24። ስቅለት ወደ ታች ሲወርድ መጋቢት 24ን እንጂ 23ን አይነካም። እየዐርጉ መባጃ ሐመር 21፣ ተውሳክ 7፣ 7 እና 21። ሆሳዕና ወደ ላይ ሲወጣ ሚያዝያ 28ን እንጂ 29ን አይነካም። ከመጋቢት ስቅለት ማለት ነው። ስቅለት ከመጋቢት 24 እስከ ሚያዝያ 28 35 ቀን ይሆናል። በዚህ ሲመላለስ ይኖራል። 35 ዕለታት የ35ቱ መጻሕፍተ ሐዲሳት ምሳሌ። የትንሣኤ እየዐርግና እየወረደ መባጃ ሐመር 17፣ ተውሳክ 9፣ 19 እና 7 26። ትንሣኤ ወደ ታች ሲወርድ መጋቢት 26ን እንጂ 25ን አይነካም። እየዐርግ መባጃ ሐመር 21፣ ተውሳክ 9፣ 21 እና 9 30። ትንሣኤ ወደ ላይ ሲወጣ ሚያዝያ 30ን እንጂ ግንቦት 1ን አይነካም። ከመጋቢት 26 እስከ ሚያዝያ 30 35 ቀን ይሆናል። በዚህ ሲመላለስ ይኖራል። 35 ዕለታት የ35ቱ መጻሕፍተ ሐዲሳት ምሳሌ። የርክበ ካህናት እየወረድና እየዐርግ መባጃ ሐመር 17፣ ተውሳክ 3፣ 3 እና 17 20። ርክበ ካህናት ወደ ታች ሲወርድ ሚያዝያ 20ን እንጂ 19ን አይነካም። እየዐርጉ ተውሳክ 3፣ መባጃ ሐመር 21፣ 21 እና 3 24። ርክበ ካህናት ወደ ላይ ሲወጣ ግንቦት 24ን እንጂ 25ን አይነካም። ከሚያዝያ 20 እስከ ግንቦት 24 35 ቀን ይሆናል።
በዚህ ሲመላለስ ይኖራል። 35 ዕለታት የ35ቱ መጻሕፍተ ሐዲሳት ምሳሌ። የዕርገት ኢይወርድና ኢየዐርግ መባጃ ሐመር 17፣ ተውሳክ 18፣ 18 እና 17 35፣ 30ውን ገድፎ አምስት ይይዛል። 37 ትክክል ነው። 18 እና 17 35፣ 30ውን ገድፎ አምስት ይይዛል። ዕርገት ወደ ታች ሲወርድ ግንቦት 5ን እንጂ 4ን አይነካም። ኢየዐርጉ መባጃ ሐመር 21፣ ተውሳክ 18፣ 18 እና 21 39፣ 30ውን ገድፎ 9 ይይዛል። ዕርገት ወደ ላይ ሲወጣ ሰኔ 9ን እንጂ 10ን አይነካም። ከግንቦት 5 እስከ ሰኔ 9 35 ዕለት ይሆናል። በዚህ ሲመላለስ ይኖራል። 35 ዕለት የ35ቱ መጻሕፍተ ሐዲሳት ምሳሌ። የጰራቅሊጦስ ኢይወርድና ኢየዐርግ መባጃ ሐመር 17፣ ተውሳክ 28፣ 28 እና 17 45፣ 40ውን 30ውን ገድፈን 15 እንይዛለን። ጰራቅሊጦስ ወደ ታች ሲወርድ ግንቦት 15ን እንጂ 14ን አይነካም። ኢየዐርጉ መባጃ ሐመር 21፣ ተውሳክ 28፣ 28 እና 28 እና 21 49፣ 49ኙ በ30 ስንገድፈው 19 ይቀራል። ጰራቅሊጦስ ወደ ላይ ሲወጣ ሰኔ 19ን እንጂ ሰኔ 20ን አይነካም። ከግንቦት 15 እስከ ሰኔ 19 35 ቀን ይሆናል። በዚህ ሲመላለስ ይኖራል። 35 ዕለታት የ35ቱ መጻሕፍተ ሐዲሳት ምሳሌ። የጾመ ሐዋርያት ኢያዐርግና ኢይወርድ መባጃ ሐመር 17፣ ተውሳክ 10፣ መባጃ ሐመር 17፣ ተውሳክ 28፣ 29፣ 29 እና 17 46፣ 46ቱን በ30 ስንገድፈው 16 ይቀራል። ጾመ ሐዋርያት ወደ ታች ሲወርድ ግንቦት 16ን እንጂ 15ን አይነካም። ኢየዐርጉ መባጃ ሐመር 21፣ ተውሳክ 29፣ 29 እና 21 50፣ 50ውን በ30 ሲገድፉት 20 ይቀራል። ጾመ ሐዋርያት ወደ ላይ ሲወጣ ሰኔ 20ን እንጂ 21ን አይነካም። የጾመ ድኅነት ተውሳክ ማን ነው? ኢያዐርግና ኢይወርድ መባጃ ሐመር 17፣ ተውሳክ 1፣ 1 እና 17 18። ጾመ ድኅነት ወደ ታች ሲወርድ ግንቦት 18ን እንጂ 17ን አይነካም። ኢየዐርጉ መባጃ ሐመር 21፣ ተውሳክ 1፣ 21 እና 1። ጾመ ድኅነት ወደ ላይ ሲወጣ ሰኔ 22ን እንጂ 23ን አይነካም። ከግንቦት 18 እስከ ሰኔ 22 35 ቀን ይሆናል። በዚህ ሲመላለስ ይኖራል። 35 ዕለታት የ35ቱ መጻሕፍተ ሐዲሳት ምሳሌ። ጠቅለል ባለ መልኩ ጾመ ነነዌ ወደ ታች ስትወርድ ጥር 16ን እንጂ 17ን እንጂ 16 አትነካም። ወደ ላይ ስትወጣ የካቲት 21ን እንጂ 22ን አትነካም። አብይ ጾም ወደ ታች ሲወርድ የካቲት 1ን እንጂ ጥር 30ን አይነካም። ወደ ላይ ሲወጣ መጋቢት 5ን እንጂ መጋቢት 6ን አይነካም። ደብረ ዘይት ወደ ታች ሲወርድ የካቲት 28ን እንጂ 27ን አይነካም። ወደ ላይ ሲወጣ ሚያዝያ 2ን እንጂ 3ን አይነካም። ሆሳዕና ወደ ታች ሲወርድ መጋቢት 19ን እንጂ 18ን አይነካም። ወደ ላይ ሲወጣ ሚያዝያ 24ን እንጂ 25ን፣ 23ን እንጂ 24ን አይነካም። ስቅለት ወደ ታች ሲወርድ መጋቢት 24ን እንጂ 23ን አይነካም። ወደ ላይ ሲወጣ ሚያዝያ 28ን እንጂ 29ን አይነካም። ትንሣኤ ወደ ታች ሲወርድ መጋቢት 26ን እንጂ 25ን አይነካም። ወደ ላይ ሲወጣ ሚያዝያ 30ን እንጂ ግንቦት 1ን አይነካም። ርክበ ካህናት ወደ ታች ሲወርድ ሚያዝያ 20ን እንጂ 19ን አይነካም። ወደ ላይ ሲወጣ ግንቦት 24ን እንጂ 25ን አይነካም። ዕርገት ወደ ታች ሲወርድ ግንቦት 5ን እንጂ 4ን አይነካም። ወደ ላይ ሲወጣ ሰኔ 9ን እንጂ 10ን አይነካም። ጰራቅሊጦስ ወደ ታች ሲወርድ ግንቦት 15ን እንጂ 14ን አይነካም። ወደ ላይ ሲወጣ ሰኔ 19ን እንጂ 20ን አይነካም። ጾመ ሐዋርያት ወደ ታች ሲወርድ ግንቦት 16ን እንጂ 15ን አይነካም። ወደ ላይ ሲወጣ ሰኔ 20ን እንጂ ግንቦት 16 ነው ወደ ታች ሲወርድ፣ ወደ ላይ ሲወጣ ደግሞ ሰኔ 20 እንጂ 21ን አይነካም። ጾመ ድኅነት ወደ ታች ሲወርድ ግንቦት 18ን እንጂ 17ን አይነካም። ወደ ላይ ሲወጣ ሰኔ 22ን እንጂ 23ን አይነካም ነው። እንግዲህ በዚህ መሰረት የዘንድሮውን ጾም በዓላት እናዋጣለን። ሁላችሁም ነቃ ብላችሁ ተሳተፉ። በሙሉ አዋጁ ተነግሯል። እያረጉ እየወረዱ መባጃ ሐመሩ፣ ተውሳኩ ሁሉም ተነግሯል። ስለዚህ በተውሳኩ መሰረት በተነጋገርነው መሰረት ትነግሩኛላችሁ። እነሆ መጥቅ ስንት ነው ብለናል? 8 ነበረ። መጥቅ 8 ነው ብለናል። ከ2 እስከ 13 ያለ መጥቅ በጥቅምት ይሆናል። ከ15 በላይ ያለ መጥቅ በመስከረም ይሆናል ብለን ነበረ። ታስታውሳላችሁ? ስለዚህ 8 መጥቅ ከ13 በታች ስለሆነ ጥቅምት ላይ ይሆናል። ጥቅምት ሰኞ ይብታል። ጥቅምት ሰኞ 8፣ ጥቅምት ሰኞ 8 በዓለ መጥቅ ይሆናል። የሰኞ ተውሳክ ስንት ነው? 6። 6 እና 8 6 እና 8 14። እሺ ነነዌ የት ላይ እንጣላት? ጥር ላይ ወይስ የካቲት ላይ? ስንነጋገር ቆይተናል። ነነዌ አሁን በተነጋገርነው መሰረት ነነዌ ወደ ታች ስትወርድ ጥር 17 እንጂ 16 አትነካም ብለናል። ስለዚህ 14 ላይ ነው ያለው። ስለዚህ የት ላይ መውደቅ አለባት? የካቲት 14 ቀን ጾመ ነነዌ ይሆናል። ሰኞን አይለቅም። ሰኞን ከለቀቀ ስደታችን ከንቱ ነው ማለት ነው። ስለዚህ በመስከረም ሳኒታ ጥር ስለሚብት ጥር እሑድ ይብታል፣ የካቲት ማክሰኞ ይብታል። ማክሰኞ ለማክሰኞ 8፣ ረቡዕ 9፣ ሐሙስ 10፣ ዓርብ 11፣ ቅዳሜ 12፣ እሑድ 13፣ ሰኞ 14። የ2008 ዓመተ ምህረት ጾመ ነነዌ የካቲት 14 ቀን ይሆናል። አብይ ጾም እንግዲህ ይህ 14 ቁጥር መባጃ ሐመር እየተባለ እስከ መጨረሻ አብረን እየጀመርነው እንሄዳለን። የአብይ ጾም ተውሳክ 14፣ የነነዌ መባጃ ሐመር 14፣ 14 እና 14 28። አብይ ጾም የካቲት 28 ቀን ይሆናል። ሰኞን አይለቅም። ከሰኞ ውጭ ከሆነ ትክክል አይደለም። የካቲት ማክሰኞ ይብታል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሑድ 27፣ ሰኞ 28። የ2008 ዓመተ ምህረት አብይ ጾም የካቲት 28 ቀን ይሆናል። በነገራችን ላይ በእኛ በኢትዮጵያውያን አቆጣጠር ነው የምናገረው፣ በዚህ በፈረንጆቹ አይደለም፣ እንዳትሳሳቱ። እሺ፣ ደብረ ዘይት መባጃ ሐመር 14፣ 14 እና 11 ስንት ነው? አይደለም፣ 14 እና 11 25። ደብረ ዘይት መጋቢት 25 ቀን ይሆናል። እሁድን አይለቅም። መጋቢት ቅዳሜ ማነው? መጋቢት ሐሙስ ይብታል አይደለም እንዴ? የካቲት ማክሰኞ፣ መጋቢት ሐሙስ፣ ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 15 ማነው ማለት የካቲት ማክሰኞ ነው፣ መጋቢት ሐሙስ ነው። ስለዚህ 25 ነው ብለናል። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22፣ ዓርብ 23፣ ቅዳሜ 24፣ እሁድ 25። የ2008 ዓመተ ምህረት በዓለ ደብረ ዘይት መጋቢት 25 ቀን ይሆናል። ሆሳዕና መባጃ ሐመር 14፣ ተውሳክ 2፣ 2 እና 14፣ 2 እና 14 16። ሆሳዕና ሚያዝያ 16 ቀን ትሆናለች። እሁድን አይለቅም። መጋቢት ሐሙስ ነው የባተው፣ ሚያዝያ ቅዳሜ፣ ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ እሁድ 16። የ2008 ዓመተ ምህረት በዓለ ሆሳዕና ሚያዝያ 16 ቀን ሆነ ይላል። የስቅለት ተውሳክ 7፣ መባጃ ሐመር 14፣ 14 እና 7 ንገሩኛ። ቀላሏን እኮ ነው የምነግራችሁ። 21። የሁለት በዓለ ስቅለት ሚያዝያ 21 ቀን ሆነ። ዓርብን አይለቅም። ሚያዝያ ቅዳሜ ይብታል። ቅዳሜ ለቅዳሜ 8፣ ቅዳሜ ቅዳሜ 15፣ እሁድ 15፣ እሁድ 16፣ ሰኞ 17፣ ማክሰኞ 18፣ ረቡዕ 19፣ ሐሙስ 20፣ ዓርብ 21። የ2008 ዓመተ ምህረት በዓለ ስቅለት ሚያዝያ 21 ቀን። የትንሣኤ ተውሳክ 9፣ 9ና 14 እንዴ ቀላል ነው። 23። በዓለ ትንሣኤ ሚያዝያ 23 ቀን ሆነ ይውላል። እሑድን አይለቅም። ሚያዝያ ቅዳሜ ይብታል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሑድ 23። የ2008 ዓመተ ምህረት ትንሣኤ ሚያዝያ 23 ቀን ይሆናል። የርክበ ካህናት ተውሳክ 3፣ 3 እና 14 17። ርክበ ካህናት ግንቦት 17 ቀን ይሆናል። ግንቦት ሰኞ ይብታል። ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ ማክሰኞ 16፣ ረቡዕ፣ ረቡዕን አይለቅም ብያችኋለሁ። ረቡዕ 17። ርክበ ካህናት ግንቦት 17 ቀን ይሆናል። የዕርገት ተውሳክ 18፣ 18 እና 14 ቶሎ ቶሎ ነው። 32፣ 30ውን ገድፈን ሁለት እንይዛለን። ዕርገት ሰኔ 2 ቀን ሆነ ይላል። ሐሙስን አይለቅም። ሰኔ ረቡዕ ይብታል። ረቡዕ 1፣ ሐሙስ 2፣ ሰኔ 2 ቀን የ2008 ዓመተ ምህረት ዕርገት ሰኔ 2 ቀን ሆነ ይላል። የጰራቅሊጦስ ተውሳክ 28፣ መባዣ ሐመር 14፣ 14 እና 28፣ 14 እና 28 42። ጰራቅሊጦስ ሰኔ 42ቱን በ30 ስንገድፈው 12 ይቀራል። ጾመ ሐዋርያት ሰኔ 12 ቀን ሆነ ይላል። እሺ፣ እሑድን አይለቅም። ሰኔ ረቡዕ ነው የባተው። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሑድ 12። የ2008 ዓመተ ምህረት ጰራቅሊጦስ ሰኔ 12 ቀን የቅዱስ ሚካኤል ዕለት ሆነ። የጾመ ሐዋርያት ተውሳክ 29፣ 29 እና 14 በሉ ቀልጠፍ በሉ እንጂ። 43፣ 43ም በ30 ስንገድፈው ስንት ይቀራል? 13። ጾመ ሐዋርያት ሰኔ 13 ቀን ሆነ ይላል። ሰኔ ረቡዕ ይብታል። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 22። ሰኔ ረቡዕ አይደል እንዴ የባተው? ረቡዕ ለረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሑድ 12፣ ሰኞ 13። ሰኔ 13 ቀን ጾመ ሐዋርያት ሆነ ይላል። የጾመ ድኅነት ተውሳክ 1፣ 1 እና 14 15። ሰኔ 15 ቀን ጾመ ድኅነት ሆነ ይላል። ሰኔ ረቡዕ ይብታል። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ሰኔ 15 ቀን ጾመ ድኅነት ሆነ ይላል። እንግዲህ የዘንድሮ የ2008 ዓመተ ምህረት አጽዋማትና በዓላት ይህንን ይመስላል። አሁን እንግዲህ ዲያቆናት ዳዊት ያዙና የምንጸልየው ጸሎት አለ። አሁን ጸሎቱ ይቀራል። ለከ ይደሉ እግዚኦ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም። ስማዕ ጸሎተ ኵሉ ዘሥጋ ዘመጽአ ኀቤከ። ነገረ ዐማፅያን ኀየለነ ወኃጢአተነሰ አንተ ትሰሪ ለነ። ኵሉ ዘኀረይኮ ዘተወከፍኮ ወዘአኅደርኮ ውስተ አዕጻዲከ ጸገብነ እግዚኦ እምበረከተ ቤትከ ቅዱስ ጽድቀከ ወመንክር በጽድቅ። ስምዐነ አምላክነ ወመድኃኒነ ተስፋሆሙ ለኵሎሙ አጽናፈ ምድር ወለእለሂ ውስተ ባሕር ርሑቅ። አጽናዕኮሙ ለአድባር በኃይልከ ወቅኑታን እሙንቱ በኃይል ዘየሀውኮ ለአንበሬ ባሕር። ወመኑ ይትቃወሞ ለድምፀ ማዕበላ። ይደነግፁ አሕዛብ ወይፈርሁ እለ ይነብሩ ውስተ አጽናፍ እምተአምሪከ። ይወፅኡ በጽባሕ ወሠርከ ይትፌሥሑ። ሐወጽካ ለምድር ወአርወይካ ወአብዛኅኮ ለብዕላ። ፈለገ እግዚአብሔር ምሉእ ማያተ። አስተዳሎከ ሲሳዮሙ እስመ ከማሁ ታስተዴሉ። አርዕዮ ለትለሚሃ ወአሥምሮ ለማእረራ። ወበነጠብጣብከ ትበቍል ተፈሢሓ ወትባርክ አክሊለ ዓመተ ምሕረትከ። ወይጸግቡ ጠላተ ገዳም ወይረውዩ አድባረ በድው። ይትሐሠዩ አውግር ወይቀንቱ ወይለብሱ ስብሐ አባሕት ወአባግዕ ወቈላትኒ ይመልኡ ስርናየ ይጸርሑ እንዘ ይሴብሑ። ስብሐት ለአብ ወወልድ ወመንፈስ ቅዱስ።
ሰብሕዎ ለእግዚአብሔር በኵሉ ምድር ወዘምሩ ለስሙ ሀቡ አኰቴተ ለስብሐቲሁ። በልዎ ለእግዚአብሔር ግሩም ግብርከ እንዘ ብዙኅ ኃይልከ ሐሰዉከ ጸላእትከ። ኵላ ምድር ትሰግድ ወትገኒ ለከ ወትዜምር ለስምከ። ንዑ ንርአዮ ግብሮ ለእግዚአብሔር ግሩም ግሩም እጓለ እመሕያው ዘይሬስያ ለባሕር የብሰ ወበተከዚ የኀልፉ በእግር ወበህየ ንትፌሣሕ ኅቡረ። ዘይኴንን በኃይሉ ዘለዓለም ወአዕይንቲሁኒ ኀበ አሕዛብ ይኔጽራ። እለ ተአምሩ ይትዐበዩ ርእሰክሙ። ባርክዎ አሕዛብ ለአምላክነ ወአጽምዑ ቃለ ስብሐቲሁ። ዘአንበራ ለነፍስየ ውስተ ሕይወት ወኢይሁቦ ሁከተ ለእገርየ። እስመ አመከርከነ እግዚኦ ወፈተንከነ ከመ ይፈትንዎ ለብሩር። ወአባእከነ ውስተ መሥገርት ወአምጻእከ ሕማመ ቅድሜነ ወአጽዐንከ ሰብአ ዲበ አርእስቲነ። አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት። እበውእ ቤተከ ምስለ መባእየ ወእሁብ ብፅዓትየ ዘነበብኩ በአፉየ ዘእቤ በከናፍርየ። አመ ምንዳቤየ መሥዋዕተ ንጹሐ ዘአልቦ ነውር አበውእ ለከ ዕጣነ ምስለ ሐራጊት። እሠውዕ ለከ አልህምተ ወአጣሌ። ንዑ ስምዑኒ ወእንግርክሙ ኵልክሙ እለ ትፈርህዎ ለእግዚአብሔር መጠነ ገብረ ላቲ ለነፍስየ ዘጸራኅኩ ኀቤሁ በአፉየ ወከላሕኩ በልሳንየ። እመሰ ዐመፃ ይሬኢ ውስተ ልብየ ኢይሰምዐኒ እግዚአብሔር። ወበእንተዝ ሰምዐኒ እግዚአብሔር ወአጽምዐኒ ቃለ ስእለትየ። ይትባረክ እግዚአብሔር ዘይከልአኒ ጸሎትየ ወኢያርሐቀ ሣህሎ እምእመንየ። ስብሐት ለአብ ወወልድ
ወመንፈስ ቅዱስ። ግነዩ ለእግዚአብሔር እስመ ለዓለም ምሕረቱ።
እስመ ለዓለም፣ እስመ ለዓለም ምሕረቱ።
ግነዩ ለአምላከ አማልክት።
እስመ ለዓለም ምሕረቱ።
ግነዩ ለእግዚአ አጋእዝት።
እስመ ለዓለም ምሕረቱ።
ዘገብረ ዐቢየ ወመንክረ ባሕቲቱ።
እስመ ለዓለም ምሕረቱ።
ዘገብረ ሰማየ በጥበቡ።
እስመ ለዓለም ምሕረቱ።
ዘአጽንዓ ለምድር ዲበ ማይ።
እስመ ለዓለም ምሕረቱ።
ዘገብረ ብርሃናተ ዐበይተ ባሕቲቱ።
እስመ ለዓለም ምሕረቱ።
ለፀሐይ ዘአኰነኖ መዓልተ።
እስመ ለዓለም
ምሕረቱ። ለወርኅ ወለከዋክብት ዘአኰነኖሙ ሌሊተ።
እስመ ለዓለም ምሕረቱ።
ዘቀተሎሙ ለግብፅ ምስለ በኵሮሙ።
እስመ ለዓለም ምሕረቱ።
ወአውፅኦሙ ለእስራኤል እማእከሎሙ።
እስመ ለዓለም ምሕረቱ።
በእደ ጽንዕት ወመዝራዕት ልዕልት።
እስመ ለዓለም ምሕረቱ።
ዘነፈቃ ለባሕረ ኤርትራ ወከፈላ።
እስመ ለዓለም ምሕረቱ።
ወአውፅኦሙ ለእስራኤል እንተ ማእከላ።
እስመ ለዓለም ምሕረቱ።
ዘነጽሖ ለፈርዖን ወኃይሉ ውስተ ባሕረ ኤርትራ።
እስመ ለዓለም ምሕረቱ።
ወአውፅኦሙ ለሕዝቡ ውስተ ገዳም።
እስመ ለዓለም ምሕረቱ።
ዘአውፅአ ማየ እምኰኵሕ።
እስመ ለዓለም ምሕረቱ።
ዘቀተለ ነገሥተ ዐበይተ።
እስመ ለዓለም ምሕረቱ።
ወቀተለ ነገሥተ ጽኑዓነ።
እስመ ለዓለም ምሕረቱ።
ለሴዎን ንጉሠ አሞሬዎን።
እስመ ለዓለም ምሕረቱ።
ወለዐግ ንጉሠ ባሳን።
እስመ ለዓለም ምሕረቱ።
ወወሀበ ምድሮሙ ርስተ።
እስመ ለዓለም ምሕረቱ።
ርስተ እስራኤል ዘገብሩ ገብሩ።
ገብሩ። እስመ ለዓለም ምሕረቱ።
እስመ ተዘከረነ እግዚአብሔር በሕማምነ።
እስመ ለዓለም ምሕረቱ።
ወአድኀነነ እምእደ ፀርነ።
እስመ ለዓለም ምሕረቱ።
ለኢይሁብ ሲሳዮ ለኵሉ ዘሥጋ።
እስመ ለዓለም ምሕረቱ።
ግነዩ ለአምላከ ሰማይ።
እስመ ለዓለም ምሕረቱ።
ይትባረክ እግዚአብሔር አምላከ እስራኤል ወተሣሃለነ ወገብረ መድኃኒተ ለአሕዛበ ዚአሁ። አንሥአ ለነ ቀርነ መድኃኒተ እምቤተ ዳዊት ገብሩ በከመ ነበበ በአፈ ነቢያቲሁ ቅዱሳን እለ እምዓለም ከመ ያድኅነነ እምእደ ፀርነ ወእምእደ ኵሎሙ እለ ይጸልኡነ ከመ ይግበር ሣህሎ ምስለ አበዊነ ወከመ ይዘከር ኪዳኖ ቅዱሰ መሐላሁ ዘመሐለ ለአብርሃም አቡነ ከመ የሀበነ በዘኢንፈርህ እምእደ ፀርነ ያድኅነነ ናምልኮ በጽድቅ ወበርትዕ በቅድሜሁ በኵሉ መዋዕሊነ። ወአንተኒ ሕፃን ነቢየ ልዑል ትሰመይ እስመ ተሐውር ቅድመ እግዚአብሔር ከመ ትጺሕ ፍኖቶ ከመ ተሀቦሙ ለአሕዛብ ያእምሩ መድኃኒቶ በዘይትኀደግ ሎሙ ኃጢአቶሙ በሣህሉ ወበምሕረቱ ለአምላክነ ለዘሐወጸነ እምአርያም ወሠረቀ ከመ ያርእዮሙ ብርሃኖ ለእለ ይነብሩ ውስተ ጽልመት ወጽላሎተ ሞት ከመ ያርትዕ እገሪነ ውስተ ፍኖተ ሰላም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።
ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ እስመ ርእያ አዕይንትየ አድኅኖተከ ዘአስተዳሎከ ቅድመ ኵሉ ሕዝብከ ከመ ትክሥት ብርሃነ ለአሕዛብ ወክብረ ለሕዝብከ እስራኤል። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ነአኵቶ ለገባሬ ሠናይ ላዕሌነ እግዚአብሔር መሐሪ አቡሁ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ እስመ ሰወረነ ወረድአነ ዐቀበነ ወአቅረበነ ወተወከፈነ ኀቤሁ ተማኅፀነነ ወአጽንዐነ ወአብጽሐነ እስከ ዛቲ ሰዓት። ንስአሎ ወንትጋህ ከመ ይዕቀበነ በዛቲ ዕለት ቅድስት ኵሎ መዋዕሊነ በኵሉ ሰላም አኃዜ ኵሉ እግዚአብሔር አምላክነ። ጸልዩ። እግዚኦ እግዚአብሔር አኃዜ ኵሉ አቡሁ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ነአኵተከ ላዕለ ኵሉ ግብር በእንተ ኵሉ ግብር ውስተ ኵሉ ግብር እስመ ሰወርከነ ወረዳእከነ ዐቀብከነ ወአቅረብከነ ወተወከፍከነ ኀቤከ ወተማኅፀንከነ ወአጽናዕከነ ወአብጻሕከነ እስከ ዛቲ ሰዓት። ኅሡ ወአስተብቍዑ ከመ ይምሐረነ እግዚአብሔር ወይሣሀል ላዕሌነ ወይትወከፍ ጸሎተ ወስእለተ እምነ ቅዱሳኒሁ በእንቲአነ በዘይሤኒ ኵሎ ጊዜ ይረስየነ ድልዋነ ከመ ንንሣእ እምስብሐተ ምስጢሩ ቡሩክ ወይስረይ ለነ ኃጣውኢነ። በእንተ ዝንቱ ንስእለከ ወነኀሥሥ እምነ ኂሩትከ ወመፍቀሬ ሰብእ ሀበነ ከመ ንፈጽም ዛተ ዕለተ ቅድስተ ኵሎ መዋዕሊነ በኵሉ ሰላም ምስለ ፈሪሆትከ ኵሎ ቅንዓተ ወኵሎ መከራ ወኵሎ ግብረ ሰይጣን ወምክረ ሰብእ እኩያን ወትንሣኤ ፀር ዘኅቡእ ወዘገሃድ አርሕቅ እግዚኦ እምኔየ ወእምነ ኵሉ ሕዝብከ ወእምዝንቱ መካን ኵሎ ሠናያተ ዘይሤኒ ወዘኢተአዝዝ ለነ። እስመ አንተ ዘወሀብከነ ሥልጣነ ከመ ንኪድ ከይሴ ወዐቃርብተ ወዲበ ኵሉ ኃይለ ጸላኢ። ኢታብአነ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ በጸጋ ወሣህል ዘለመፍቀሬ ሰብእ ዘወልድከ ዋሕድ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ለከ ስብሐት ወክብር ወዕዘዝ ይደሉ ምስሌሁ ወምስለ መንፈስ ቅዱስ ማኅበረ ዘህልው ለከ ይእዜኒ ወዘልፈኒ ወለዓለመ ዓለም። እስእለከ ወአስተበቍዐከ እግዚአብሔር አምላኪየ በከመ ሠመርከ ቍርባነ አቤል ፍቁርከ ወመሥዋዕተ ሄኖክ ወኖኅ ወአብርሃም ወዕጣነ አሮን ወሳሙኤል ወዘካርያስ ከማሁ ተወከፍ እምኔየ ዘንተ ዕጣነ ንጹሐ ወንጹሐ ለስርየተ ኃጢአትየ ወጌጋየ ወአበሳሆሙ ለሕዝብከ እስመ ቡሩክ አንተ ወለከ ይደሉ ስብሐት ምስለ ወልድከ ዋሕድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተወከፍ ዘንተ ዕጣነ ንጹሐ ወዘንተ ማኅቶተ ወዘንተ መሥዋዕተ ወዘንተ ጸሎተ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተወከፍ ዘንተ ዕጣነ ንጹሐ ወዘንተ ማኅቶተ ወዘንተ መሥዋዕተ ወዘንተ ጸሎተ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተወከፍ ዘንተ ዕጣነ ንጹሐ ወዘንተ ማኅቶተ ወዘንተ መሥዋዕተ ወዘንተ ጸሎተ። እግዝእትነ ማርያም ወላዲተ አምላክ አዕርጊ ዘንተ ዕጣነነ ወዘንተ ማኅቶተነ ወዘንተ መሥዋዕተነ ወዘንተ ጸሎተነ። ኦ እግዚኦ ተወከፍ እምኔየ ዘንተ ዕጣነ ንጹሐ ወቍርባነ ለስርየተ ኃጢአትየ ወጌጋየ ወአበሳሆሙ ለሕዝብከ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ዘተወልደ እምእግዝእትነ ማርያም ቅድስት መድኃኒተ ዚአነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ጸጋ ዘአብ ኂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ድንግል ቅድስት ድንግል በክልኤ ተፋቅሮ ዘነቢያት ወሐዋርያት ወዘአበው ቀደምት ቅዱሳን ወትረ የሀሉ ምስሌነ ወምስለ ኵልክሙ አሜን። ጸጋ ዘአብ ኂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ወላዲተ አምላክ ቅድስት ድንግል በክልኤ ተፋቅሮ ዘነቢያት ወሐዋርያት ወዘአበው ቀደምት ቅዱሳን ወትረ የሀሉ ምስሌነ ወምስለ ኵልክሙ አሜን። ጸጋ ዘአብ ኂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ወላዲተ አምላክ ቅድስት ድንግል በክልኤ ተፋቅሮ ዘነቢያት ወሐዋርያት ወዘአበው ቀደምት ቅዱሳን ወትረ የሀሉ ምስሌነ ወምስለ ኵልክሙ አሜን። እግዚአብሔር የሀቦ ለአብ ክቡር ብፁዕ ወቅዱስ ርእሰ ሊቃነ ጳጳሳት አባ መርቆሬዎስ ወሊቀ ጳጳስነ አባ ኤልያስ ወለኵሎሙ ሊቃነ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት ወዲያቆናት ጸሎተ ዘጸለዩ ዕጣነ ዘወገሩ ውስተ ንዋየ ሰማይ አዕርግ ወመዓተ እግዚአብሔር ዘያቈርር ለይኩን ወመፍቀሪተ አምላክ ሀገሪትነ ኢትዮጵያ በልባ ኀበ ሐለየት ወበአጻብዒሃ ኀበ አንጸረት ወጸላእታ ዘርሑቅ ወዘቅሩብ በታሕተ እገሪሃ በኃይለ መስቀሉ ለኢየሱስ ክርስቶስ ግሩራነ ለይኩኑ አሜን። ለክሙኒ ሕዝበ ክርስቲያን ፈሪሃ ስሙ ወሥነ አምልኮቱ ወጸጋ ረድኤቱ አሜን። እግዚአብሔር ያቍርር መዓቶ ወይፈኑ ሣህሎ ለምድር አሜን። እግዚአብሔር ያቍርር መዓቶ ወይፈኑ ሣህሎ ለምድር አሜን። እግዚአብሔር ያቍርር መዓቶ ወይፈኑ ሣህሎ ለምድር አሜን። እነግረክሙ አኀዊነ ጸጋሁ ለእግዚአብሔር፣ እነግረክሙ አኀዊነ ከመ ታእምሩ ጸጋሁ ለእግዚአብሔር ወትረ የሀሉ ምስሌነ፣ ወትረ የሀሉ ምስሌነ በኵሉ ጊዜ ወበኵሉ ሰዓት። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብርና ምስጋና ይግባው። ዘመኑንም ዘመነ ሰላም፣ ዘመነ ሐሴት፣ ዘመነ ፍቅር፣ የፍቅር የሰላም የአንድነት ዘመን ያድርግልን። እንግዲህ እግዚአብሔር አምላክ በቸርነቱ 2007ን አሳልፎ ከዘመነ ሉቃስ ወደ ዘመነ ዮሐንስ አሸጋግሮናል። ስለዚህ ዘመነ ሉቃስ ተሻረ፣ ዘመነ ዮሐንስ ተሾመ። ዘመነ ሉቃስ ተሻረ፣ ዘመነ ዮሐንስ ተሾመ። ዘመነ ሉቃስ ተሻረ፣ ዘመነ ዮሐንስ ተሾመ። እንግዲህ የበረከት የሰላም የደስታ ዓመት ያድርግልን። ሕፃናት የሚያድጉበት፣ አረጋውያን የሚጦሩበት ያድርግልን። ለዓለም ሁሉ ሰላምን የሚያድል ዘመን ያድርግልን። እግዚአብሔር አምላክ በውጭም በሀገርም ያሉትን ወገኖቻችንን በሰላም ጠብቆ በሰላም እንዲያገናኘን ቅዱስ ፈቃዱ ይሁንልን። አሁን እንግዲህ የምታዩት ይሄ እኒህ አራቱ ነገሮች ለቅዳሴ ስንዴ፣ ዕጣን፣ ዘቢብ፣ ጧፍ እነዚህ አስፈላጊ ናቸው። እነዚህ ከሌሉ ቅዳሴ ሊካሄድ አይችልም። ስለዚህ በአሁኑ ሰዓት በሀገራችን ይሄ በሜዳ ላይ ተበትኖ ነው ያለ፣ ወደ ጎተራ አልገባም ሁሉም። ስለዚህ ይህን አምጥተን የምንጸልየው እግዚአብሔር አምላክ በቸርነቱ ከተለያየ እንግዲህ በጸረ ተብል የሆነ ሰብል የሆነ ብዙ ነገር አለ። ከዚያ ሁሉ ጠብቆ ይሄ ባለፈው ዓመት የነበረው ነው። ለሚመጣው ለዚህ ደግሞ ይህንን ባርኮ እንዲጠብቅልን ነው ለዚህ አቅርበን የጸለይንበት። ስለዚህ እግዚአብሔር አምላክ ፍሬያተ ምድርን ባርኮ ቀድሶ በሰላም ያግባልን። እግዚአብሔር በእውነቱ ከሁሉም ከጸረ ተምች ከሆኑ ከሁሉም ነገር ጠብቆ እንደዚሁም ለፍሬ ለበረከት ያድርግልን። እግዚአብሔር አነሳስቶ ላስጀመረን፣ አነሳስቶ ላስጀመረን፣ አስጀምሮም ላስፈጸመን ለእግዚአብሔር ክብርና ምስጋና ይግባው። አሜን። እንግዲህ ዛሬ ሰባት ነገሮች እናስታውሳለን። አንደኛ ዘመነ ዮሐንስ ወይም ርዕሰ አውደ ዓመት ወይም የዘመን መለወጫ የምንለው ነው። ሁለተኛ ደግሞ ዮሐንስ መጥምቀ መለኮት ዮሐንስ በነገው ዕለት ነው ሰማዕትነት የተቀበለ፣ ግን ዛሬም ጨምሮ ዮሐንስ ይባላል። ይሄ ዘመን መለወጫ በእሱ ነው የሚጠራው። ሶስተኛው ደግሞ ቅዱስ ራጉኤል ነው። መጋቤ ብርሃናት ነው። ራጉኤል በብርሃናት ላይ ሁሉ የተሾመ ነው። ፀሐይ፣ ጨረቃ፣ ከዋክብት ሁሉ በእሱ ስልጣን ናቸው። ተፈጣሪው የተቀበለው ትእዛዝ ማለት ነው። አራተኛ ከ12ቱ ሐዋርያት አንዱ የሆነው ሐዋርያው በርተሎሜዎስ ነው። ይህም ሐዋርያ ብዙ ታምራትን አድርጓል። ካደረጋቸው ታምራት መካከል ወይን ዘርቶ፣ ጠዋት ዘርቶ ለሰዓት ቅዳሴ አድርሷል። እንደዚህ ማለት ነው። ሌላው አምስተኛ ኢዮብ የሚባል አለ። ሁላችሁ ታውቁታላችሁ በመጽሐፍ ቅዱስ። ኢዮብ ትልቅ ፈተና ገጥሞታል። ኢዮብ የእግዚአብሔር ወዳጅ ነበረ። ከዕለታት አንድ ቀን ሰይጣን መላእክት ቆመው ሳለ ወደ እግዚአብሔር ፊት ቀረበ ይላል። ከወዴት መጣህ አለው እግዚአብሔር። በምድር ሁሉ ተመላለስኩ አለ። እንደ ኢዮብ ያለ ጽኑ ታላቅ ሰው አየህ አለው። እንዴ እሱማ አንተን አያከብርም። ሀብቱን ሰጠኸው፣ ልጆች ሰጠኸው፣ ሀብት ሰጠኸው፣ ጤና ሰጠኸው፣ አንተን አያከብርም ነው አለው። አይ ምንም ኢዮብ ይህን ሁሉ ብትከለክለው ኢዮብ እኔን አይከዳኝም፣ ነገር ግን በሕይወቱ ላይ እጅ እንዳታደርግ አለው። በአንድ ቀን ልጆቹን በመቶ በሺህ የሚቆጠሩ በጎች፣ ላሞች፣ ፈረሶች፣ ግመሎች ነበሩት። በሰዓት ልዩነት ሀብቶቹም ልጆቹም ሶስት ሴቶች ሰባት ወንዶች ነበሩት። ልጆቹም በአንድ ቀን እቤት ቁጭ ብሎ ሳለ መልእክተኛ መጣ። ሀብት ሁሉ ሰዎች አደጋ ጥለው ከለዳውያን ማርከው ወሰዷቸው፣ አሽከሮችህንም ገደሏቸው አለው። አንድ ሰዓት ሳይቆይ ደግሞ ልጆችህ ከቤት ውስጥ አለቁ፣ ሞቱ አለው። ወዲያው ደግሞ በዚህ ወድቆ እግዚአብሔርን ተመስገን እያለ ሲል ሰይጣን አሁንም ወደ እግዚአብሔር ገባ ይላል። አሁን ይሄ ሁላ ነገር ሲደርስበት ተመስገን ነው ያለው፣ አላማረረም ነበረ። ኢዮብ ባሪያዬን አየኸው አለው። እንዴ ጤናውን ሰጥተኸው የለም እንዴ? ሙሉ ጤንነቱን ስለሰጠኸው ነው የሚያመሰግንህ አለው። በል እጅህን ዳስ፣ ነገር ግን በሕይወቱ እንዳትገባ አለው። ከእግሩ ጥፍር እስከ ራሱ ድረስ በቁስል በሽታ ተመታ። በዚህም ጊዜ ተመስገን ነው ያለው። በዚህ ጊዜ ምን አለች ሚስቱ? እምይእዜሰ ባረካሁ ለእግዚአብሔር ሙት። ኢዮብ እንግዲህስ እግዚአብሔርን ረግመኸው ሙት፣ ከዚህ የበለጠ ምን ያደርግሃል አለችው። የለም አንቺ ከሰነፎች ሴቶች አንዷ ነሽ። እግዚአብሔር ነሣ፣ እግዚአብሔር ሰጠኝ፣ እግዚአብሔር ወሰደ። ስወጣ ከእናቴ ሆድ ራቁቴን ነው የወጣሁ፣ ምንም አልነበረኝም። ስለዚህ ሁሉም የእግዚአብሔር ነው አለ። ተመስገን አለ። በዚህ ጊዜ እንግዲህ ይህን ሁሉ ታግሶ በመጨረሻ በዛሬው ዕለት ታጥቦ በማየ ዮርዳኖስ ከሕማሙ ዳነ ነው። በዚህም ነው ሰዎች በጳጉሜ ጀምረው በዛሬው ዕለት ሌሊት በየወንዙ እየሄዱ የሚታጠቡት። በዚህ ቀን ኢዮብ ፈውስ ያገኘበት ቀን ስለሆነ ነው። እንግዲህ አምስተኛ ኢዮብ፣ ስድስተኛ ሚልኪ የሚባል ጻድቅ ብዙ ተአምራት ያደረገ በዛሬው ዕለት ውሏል። ሌላው እንግዲህ እነዚህ ሁሉ ስድስቱ ሁሉ በሁሉም አብያተ ክርስቲያናት የሚታሰቡ የሚዘከሩ ናቸው። እኛ ደግሞ እዚህ በቪስባዴን አካባቢ የምንኖር ክርስቲያኖች ደግሞ ሰባተኛ በዓል አለችን። ማን ነው እሱ? የኪዳነ ምሕረት አምስተኛ ዓመት ወይም ቅዳሴ ቤቷ። እነሆ ኪዳነ ምሕረት ከዛሬ 5 ዓመት በፊት ዕለቱ ቅዳሜ ነበር፣ እንደ ዛሬው ዘመን መለወጫ በብፁዕ አቡነ ኤልያስ ተባርኮ ታቦተ ሕጉ ቅዳሴ ተጀመረ። በእግዚአብሔር ፈቃድ ከዛን ጀምረን እስካሁን አንዳንድ ፈተናዎች በመካከል ቢመጡም በእግዚአብሔር ኃይል እግዚአብሔርን ኃይል አድርገን በእመቤታችን በቅድስት ድንግል ተራዳኢነት አማላጅነት በቅዱሳን መላእክት ተራዳኢነት እዚህ ቀን ደረስን። ስለዚህ እግዚአብሔርን ልናመሰግነው ይገባናል። ደስ ይበላችሁ ምእመናን። ይህን ጊዜ ኪዳነ ምሕረት እዚህ ባትገባ ኖሮ እንደዚህ ቁጭ ብለን ይህንን ጉባኤ ይህንን አዋጅ ለመስማት እንችል ነበር?
አንችልም ነበረ። ክርስቲያኖች፣ ቅድም እኮ በሰፊው ስንነጋገር ማንም ክርስቲያን ይሄን ማወቅ አለበት። ተሰዶ ወደ አረሚ ሀገር ይሄድና አጽዋማትን አውጥቶ ለመጾም በዓላትን ለይቶ ለማክበር አይችልም የተባለው ለዚህ ነው። የትም ሀገር ብንሄድ ሁሉም የእግዚአብሔር አገር ነው። ነገር ግን በያለንበት ሁነት ከእግዚአብሔር የተሰጠንን ሃይማኖት መጠበቅ አለብን ማለት ነው። ስለዚህ እመቤታችን ቅድስት ኪዳነ ምሕረት ለ5 ዓመት እንዳደረሰችን ሁሉ ደግሞ ለሚቀጥለውም ዓመት ሁላችንን ከመካከል አንድም ሳትለይ በሕይወት በሰላም በጤንነት ጠብቃ ለሚቀጥለውም ዓመት እንድታደርሰን የእመቤታችን የቅድስት ድንግል ማርያም አማላጅነት ተራዳኢነት ከሁላችን ጋር ይሁን። እንግዲህ ትንሽ በዛ ብሏል። እንግዲህ እንዳንተወው መቼስ ከዓመት አንድ ቀን የሚነገር የቤተ ክርስቲያን አዋጅ ነው። ስለዚህ ቤተ ክርስቲያን አሁን በሁሉም ቦታ ኦርቶዶክስ ተዋሕዶ ወይም ኦርቶዶክሳውያን የሆኑት ሁሉ ይህን በየቤተ ክርስቲያናቸው ያውጁታል። እንግዲህ በእርግጥ በአሁኑ ሰዓት ስንመለከት የአውሮፓውያን አቆጣጠር የሚባል ከዛሬ 300 ዓመት በፊት የመጣ አለ። ነገር ግን በቤተ ክርስቲያን ሁሉም ያስቡታል፣ በሀገራችን ይታሰባል። እንግዲህ ይሄ መታለፍ ስለሌለበት ነውና እንግዲህ ከይቅርታ ጋር ነገ ቅዳሴ ይኖራል እና 3 ማነው 9 ሰዓት ተኩል ነው መጨረስ ያለብን። ቤተ ክርስቲያኑን እንይዘዋለን ስላሉ እንዲያው እንዳይታጎልብን ቅዳሴውን ብቻ ቀድሰን ነው የምንሄደው። ምክንያቱም ከላይ ቅዳሴ እየገቡ እኛ እዚህ ብንጮህ ሌላ ነገር ይመጣልና ነው። ሁላችሁም እንግዲህ መጥታችሁ የበረከቱ ተካፋይ እንድትሆኑ ነገ ምንም ጸበል ጻድቅ አንልም። እዚያው ቤታችን የዘመን መለወጫ ነው። ሁሉም ዳቦውም ሁሉም ሁሉም ያለ ቤት ስለሆነ ዝም ብለን አስቀድሰን ሄደን እንላለን ማለት ነው። እንግዲህ እግዚአብሔር አምላክ ለዛሬ ዓመት በሰላም በደስታ እንዲያደርሰን ቅዱስ ፈቃድ ይሆን ዘንድ አባታችን ሆይ ብለን እንለምነው። አባታችን
ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ምናልባት ወዲያውኑ ስለመጣችሁ በረከቱ እንዳይቀርባችሁ ሙዳየ ምጽዋት ወንጌል ላይ ነውና የሚዞረው። ከወንጌል ከተባለ ወዲህ የመጣችሁ ካላችሁ በረከቱ እንዳይቀርባችሁ እዚህ ሙዳየ ምጽዋቱ እየመጣችሁ የቻላችሁትን ያህል እንድታስገቡ ለማለት ለማሳሰብ ነው። በኋላ ወዲያውኑ ስለመጣችሁ። እሺ።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርክነ።
አሜን። እግዚአብሔር ይባርከነ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ፣ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ያስተሰርይላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጠ ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ያስተሰርይላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንለምነው። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይቅር ይለን ዘንድ 12 ጊዜ በእንተ እግዝእትነ ማርያም መሐረነ ብለን እንለምነው። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ኃጢአትን እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ። ምስለ መንፈስከ። አሜን። እግዚአብሔር ይባርከነ። ውስተ ዓለም በመንፈስ ቅዱስ ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ